ሁሌም አንቺ እንዲህ ነው የምታደርጊው። ተናገር።
አይንሽ እንደዚህ እያየሁ ነው።
ምንም አይንሽን የሚያየው ነገር የለም። ወደዛ ጠጋ በይ።
አንቺ ስነ ስርዓትሽን ያዥ። እሺ ስነ ስርዓትሽን ያዥ።
አይኖርሽም እንደሚል ደበራችሁ እንዴ?
ደበራችሁ ማለት እኔ እያካተትኩኝ።
አይ ራቅ አድርጌ ምን የሚቀና ሰው አጥቼ አይ ውስጧ የሆነ ድንጋይ አለ። እሺ ጋር እንድታዋሪኝ አልፈልግም።
እቺ ያልክ ጣትን
ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ። ሚልኮ እረፊ።
ዛሬ ሄርካ ይሄንን ቪዲዮ
ሲጀመር
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ለየት ባለ ቪዲዮ ነው የመጣሁት። ሰላም ይሆናል ብዬ ተስፋ አደርጋለሁ። ምክንያቱም ትላንትና ባያችሁት ቪዲዮ ሚልኮ ላይ ተለቋል እና ባላሰብነው ነገር ነው፣ ባላሰብኩት ሁኔታ ነው ብጥብጣችን በቃ አላቅም፣ ሁላችንም የተጣላ ነው የተለያየ ነው እና ዛሬ ደግሞ ነገሮችን ቁጭ ብዬ አስቤ ሰላም መፍጠር አለብኝ ብዬ ድጋሚ ተመልሼ መጥቻለሁ ማለት ነው። ትላንትና ባያችሁት ላይ ሚልኮ እና እኔ ቁጭ ብለን ባለንበት time ኢዚ እንዴት እንደሆነ በማናውቀው ሁኔታ እኛ ያለንበት ድረስ መጥቶ ነበረ። ግን መጥቶ ያው እኔና ሚልኮ የዛን ሰዓት ነበር ለራሱ ሰላም ሆነን እያወራን የነበረ። በተፈጠረው ነገር ሆስፒታል በገባችው ምናምን እያወራን በጣም ተጣልተን ነበርና ነገሮችን እየፈታን መተን ድጋሚ እሱ መጥቶ ደግሞ ተጣልተናል ማለት ነው። ያው እንዳያችሁት እሱ መጥቶ በማናውቀው ሰዓት እንደዛ አይነት ነገር ተፈጥሯል። ተጣልተዋል ምናምን በጣም ብዙ ነገር ነው የተፈጠረው። እኔ ደንግጫለሁ። እንደዛ መፈጠሩ እኔንም አስገርሞኛል። ማለት መጣ እያወሩ እያለ ምናምን ሚልኮም እኔ ላይ ደፈደፈች። ያው ነገሮችን እኔ ጠርቼው እንደሆነ ምናምን እዛ ጋር ስናወራ የነበረው እሷ እኔ እንደጠራሁት አድርጋ ነበረ እያወረች ነበረ። በጣም ጮኻብኝ ምናምን ነው ሁላችንም ላይ፣ እኔ ላይም እሱ ላይም ጥላ ሄደችው። የተፈጠረው ነገር በጣም ያስደነግጥ ነበረ እና ያ ነገር ደግሞ ትክክል አይደለም። በሰዓቱ የተፈጠረው ነገር እኔ ወይ አስቤበት ወይ አቅጄ ያደረኩትም ነገር አይደለምና ይሄን ነገር ደግሞ ለማስረዳት ዛሬ ሚልኮ ጋር ደውዬላታለሁ። በጣም በብዙ መከራ ነው እሺ ያለችኝ ለመምጣትና ኢዚ ጋር ደውዬለት ነገሮች እኔ እንዳልጠራውክ እና እኛ ያለንበትን ቦታ እኔ እንዳልነገርኩት በደንብ ለማስረዳት ለሚልኮ እንዲመጣ ለሱም ደውዬለት እሱም ፍቃደኛ ሆኗል። ዛሬ እንግዲህ ተስፋ አደርጋለሁ። ምክንያቱም ትላንት ከሆነው አንጻር ዛሬ ተረጋግተው የሚያወሩና ነገሮችን የምንፈታ ይመስለኛል። ኢዚም ዛሬ በስርዓት አውርቷት ለሷ ያለውን ነገር አስረድቶ ከኔ ጋርም ትታረቃለች፣ ከሱ ጋርም እንግዲህ ሰላም ትሆናለች። ካልሆነም ደግሞ ያው ይሄን ያህል በግድ የሚሆን ነገር አይደለም። እርቅ ግን ጥሩ ነገር ነው። ግን ካልሆነ አይሆንም። ቤተሰቦች ያው ሁለቱም ጋር ደውያለሁ፣ ሚልኮ ጋርም ኢዚ ጋርም ሁለቱንም ጠርቻቸዋለሁ። ሲመጡ ያለውን ነገር እናያለን። ግራም ያጋባ ነገር ነው። ይሄን ያህል የሚያጣላ ወይ ይሄን እዚህ ድረስ የሚያስደርስ ነገር አይደለም የተፈጠረው። በቀላሉ መፍታት የሚቻል ነገር ነበረና አሁን እስኪ እነሱን ጠርቻቸዋለሁ። እነሱ ሲመጡ እንቀጥላለን። አብራችሁን እና ቤተሰቦች ሚልኮ የመጣች ነው።
እንዴት ነሽ?
ሚልኮ ደህና ነሽ? አለሽ? ምንድነው አሁንም እንዳኮረፍሽኝ ነው እንዴ?
በእናትሽ ቪዲዮም ከቻልሽ አስጠፊ።
ለምን
አስጠፊና እናውራ እኔና አንቺ።
እኮ ለምን ነው ማስጠፋው?
ምን እኔና አንቺ አሁን ጥላችንን እንዲያዩ ነው የምትፈልጊ?
ስልሽ ለምን እንጣላለን? መጣላታችንን ትተን እኮ
ይኸውልሽ የሰራሽውን ስራ አንቺ ታውቂያለሽ አይደለ? ሲቀጥል ደግሞ ካሜራ አስቀምጠሽ እንደዚህ መሆን አግባብ አይደለም።
ካሜራ ያስቀመጥኩት እኮ ከዚህ በፊት የተለቀቀ ቪዲዮ አለ አይደለ? ያ ቪዲዮ ላይ ደግሞ ከኔ ጋር ተጣልተሻል፣ ገብቶሻል? ነገሮችን ለማስረዳትና ከአንቺ ጋር ያለው ነገር ሰላም መሆኑን ላስረዳሽ ነው አሁን ቪዲዮ ያደረኩት ለቤተሰብም
እኮ ያኔም ቪዲዮ ማድረጋችሁ እኔ ምንም አልገባኝም። ቪዲዮ ጥቅሙ ምንድን ነው? እኔ እኮ
ያኔ እኮ ቪዲዮውን እኮ እኛ እኮ እኔ እኮ አላደረኩም
እኮ አንቺም ይኸው እየቀጠልሽ አይደለ? ከዛ ነገ እኔም እቀጥላለሁ ያለ ይሄ ነገር የማይሆን ነገር ውስጥ ነው የምንገባው።
ምን ነው አንቺ የምትቀጥይው? ሲጀምር እኮ
እሺ አሁን እሱን ታይና አሁን ምንድን ነው የምትይኝ? ለምን የጠራሽኝ?
እኔ የጠራሁት በመጀመሪያ እኔ ኢዚን አልጠራሁትም። እሱ እንድታቂ ነው። ገብቶሻል? እኔ እዛ ጋር
ተቀምጠን እያለ አንቺ ሰላም እንድንፈጥር ብለሽ አትዋሽ።
ለምንድን ነው እኔ የምዋሸው? ቆይ እኔ የምጠቀመው ጥቅም አለ። እኔ አንቺ እሱን እዛ ጋር ጠርቼ
እኮ ደውለሽ እንደጠራሽው አውቃለሁ አይደለ?
እንደዛ ጠርተሽ እኔን እንደዛ አናደርሽኝ። የዛን ቀን የመጀመሪያው ቀን ሆስፒታል እስክገባ ድረስ እሷ አላነሳ ብለሽ ደግሞ ትላንትና ጠራሽው እንደዚህ።
የዛን ቀን እኮ እዛ ጋር የጠራሁት ሰላም ለመፍጠር ነው።
ወደዚህ እየባሰ ነው የመጣው ከሱ ጋር።
ስሚ
ጭራሽ ተለያይተን እንድንተው ነው የምትፈልጊው?
ለምን ትለያያላችሁ? አንደኛ ነገር ሁለታችሁም ሰላም እንድትፈጥሩ ነው አሁንም ቢሆን
የምፈልገው። እሺ ምንድን ነው አሁን ምንድን ነው? ሁሌም አንቺ እንዲህ ነው የምታደርጊው። አሁንም አንቺ እንዲህ ነው የምታደርጊው። በቃ እሱ ሳጠሪ እኔ ማውራታችን እኔና እሱ ያለንን ጸብ
ስሚ፣ አንቺና እሱ ያላችሁን ጸብ አውቃለሁ።
በጣም ችግር አለብሽ።
እኔ የዛን ጊዜ እንዳልጠራሁት እንዲያስረዳሽ ነው አሁን የመጣው
እኮ። እኔ አንቺን አምንሻለሁ አይደለ? ከመቼ ጀምሮ ነው እሱ አንቺን እንዳምንሽ የሚያደርገኝ?
እየተናደድሽብኝ ነበር እኮ
ይኸውልሽ፣ እኔን ብቻዬን ብታወሪ ኖሮ ላምንሽ ችል ነበር፣ ልረዳሽ ችል ነበር። እሱን ጠርተሽ
እኔ አንተ እንድታስረዳት አይደለ?
ማናቃት ልጅ ፊት
ለምን እንደጠራሽ ልታገኝ ትችላለሽ።
አንቺ ማነሽ ሲጀምር ማለት
ለምን ነው የጠራሽኝ? ለምን ነው የጠራሽኝ?
እንዴ እዚህ ነግሬሃለሁ አይደል እንዴ? ናና እንዲያስረዳት ስልክ እሺ እመጣለሁኝ ብለከኝ አይደል የመጣው? እሷ ማናት ሲጀምር ለምን ይዛ መጣ?
ማለት
እንዴ ምን ማለት ነው? ማናት ምን ማለት ነው?
ማንነቷ ምንም አያደርግልሽም።
እሺ ግን አሁን ንገራትና አይደለ
እኔ ይኸውልሽ ለእሷ ማስረዳበት ከእሷ ጋር ማውራበት ምን energy የለኝም ከዚህ በኋላ ጨርሻለሁ።
ንቀቱን አየሻ?
ንቀት
አየሽ ንቀቱን። እኔና እሱን አታገናኘኝ። በቃ
እናንተ ለምንድን ነው እኔ ከመሀላችሁ እወጣለሁ ሲጀምር ገብቷችኋል?
ከሁላ ነገር እንዳልመጣሁ ታውቂያለሽ። እኔ ከእሷ ጋር እንደዚህ የመጨቃጨቅ ምናምን የለኝም፣ ነግሬሻለሁ። በቃ ጭራሽ ሞራሉ የለኝም።
መጨቃጨቅ አይደለም እዚህ ጋር ይዚ አሁንም ቢሆን እንድትጨቃጨቅ አይደለም የጠራሁት። በቃ ነገሮችን ያለውን ነገር እንድታስረዳት ነው አይደለ?
ምንድነው የሚያስረዳት? ምንድነው የሚያስረዳሽ?
አንቺ ይኸውልሽ እኔ አንቺን ላወራ
እንዴ
ይሄማ አንቺ ምንም የማታውቂው ነገር
ወርዳ አይደል የላከችው? ምን ማለት ነው?
አሃ ብዙ ነገር ታውቂያለሽ ማለት ነው። ብዙ ነገር ታውቃለች። ማንሽ
እማ አንቺ ብዙ
ሲጀመር ማንሽ ማለት አትችይም።
አልችልም፣ ግን ማነሽ እኔን እንደዚህ ለመናገር አታውቂኝም አይደለ?
ስለሷ
እኔ
No እሱ ላይ የምታደርጊው ነገር እኔም ይሰማኛል
እኮ እሱ ካደረገው ነገር ነው እኮ እንጂ እኔ ከሜዳ ተነስቼ ወይ እብድ አይደለሁ አይደለ?
ይኸውልሽ አሁን የጠራችሁ ለምንድን ነው?
እዚህ አሁን የጠራሁትን ነገር የጠራሁበትን ምክንያት ታውቀዋለህ። ገብቶሃል? የጠራኸው ለምን
ለጭቅጭቅ ነው። እኔ እሷ ያለች አልመሰለኝም።
በጣም ነው እንዴ?
እንዴ እኔ
እንደዚህ ትሆናለህ?
አልነገርኩህም? ኢዚ
እኔ እኮ ሰልችቶኛል። በቃ ከአንቺ ጋር ልከራከር አይደለም
እየከነፍክ አይደል እየከነፍክ መሰለኝ።
እኮ አሁን እዚህ ጋር እኔ
ለሁሉም ችግር ለሁሉም ችግር ተጠያቂ አንቺ ነሽ።
እኔን ከመሀል
ገባሽ አይደለ? እኔን ማስረዳት ትችያለሽ እንጂ እሱ መጥቶ እንዲያሳምነኝ ምናምን ከመቼ ጀምሮ ነው እሱ መጥቶ እኔ አንቺን አምኜሽ የማውቀው?
በቃ አንቺ ክርክር ማይሰለች ምን አይነት ሰው ነሽ ግን?
ኢዚ ለምን
ከተውከኝ እኮ ክርክር ውስጥ
በቃ አዎ አለቀ።
ሲጀመር እንደማትመጣጠኑ ታውቂያለሽ።
አውቃለሁ።
ምንም የማትመጣጠኑ ሰዎች ናቸው።
ስለማንመጣጠንም ነው አብረን ያልሆነው። እሱም መናገር አያስፈልግም። ስለማንመጣጠን ነው አንድ ላይ ያልሆነው። ብንመጣጠንማ እንሆን ነበረ እኮ።
እንዴት እንዴት ትናገሪ?
አይ ልክ አይደለም?
ልክ ነሽ ልክ ነሽ።
እኮ ሰው የሚመጥነውን ሰው ያውቃል።
ስለማትመጥኚኝ ነው
ለዛ ነው አንድ ላይ ነው ሲመስለኝ።
እሺ አሁን ኢዚ እኔ አሁን መመጣጠን አለመመጣጠን ምንም የሚያገባኝም ምንም የምሆንበት እዚህ ጋር ሲጀምር እኔ የመጣሁት ሁለታችሁ ትላንትና በተፈጠረው ነገርና ከዚህ በፊት በተፈጠረው ነገር እኔ ከመሀላችሁ እንድታስወጡኝ ብቻ ነው።
ትናንትና የተፈጠረውን ነገር ማለት ነው ደግመሽ እንድታንሽብኝ
እና ሚልኮ ስሚኝ፣ አንቺ ማለት ነው ለመረጋጋት ሞክሪ። አንቺ ደግሞ ነገሮችን ሳታቂ እንደዚህ አትናገሪ። ገብቶሻል?
ምንም
እዚህ ጋር አሁን መተሽ ዛሬ መተሽ እንደዚህ
ምንም የማላውቀው ነገር የለም።
ምንድን ነው የምታውቂው?
እንደዛ ወርደው ውሃ ደፍታበት እኮ ነው የላከችው። ምን ማለት ነው?
ስለዚህ ውሃ ስለተደፋበት አንቺ ምን አገባሽ?
እንዴት ነው የማያገባኝ?
ኤርካ ስርዓት
እንዴት ነው የማያገባኝ?
ምን ነው
ተወክለላት
የሆነ ነገር በላትሽ ምን ማለት ነው?
ምን ነው ደበረሽ
እንዴ?
ኧረ ለምን ይደብረኛል? ስራው አይደል? ሄርካ የሻ ስራሽ ስራሽን አየሻ።
ሚልኮ ትደፈድፊያለሽ በማርያም።
አንቺ
አሁንም ቢሆን እሱን የጠራሁት እኔ እሱ
ይኸውልሽ ሁሌ የተጠሩ መጥቶ ነው አሁን መጨቃጨቅ ሰልችቶኝ። ለምንድን ነው የጠራችሁኝ? አሁን ንገሩኝ። እኔ መሄድ ነው የምፈልገው።
የምንሄድበት የምንሄድበት አለ።
የራሴ ቢዝነስ አለ።
ከቻላችሁ አጠር አድርጉት።
አዎ። ስለዚህ ፈጠን አድርጋችሁ ለምን እንደመጣ ንገሩኝ። እኔ የመጣው ከዚች ልጅ ጋር መጨቃጨቅ ሰልችቶኛል። ክብር የሚወድላት አይነት ሰው አይደለች።
አንተ ስነ ስርዓትህን ያዝ። ክብር ምናምን አትበል። አንተ ነህ ክብርህን ያላወቀው።
የኔ ቆንጆ ማን ነበር ስምሽ?
ስሜን ማወቅ ምን ይሰራል?
አሁን ስነ ስርዓት ያዥ፣ በስነ ስርዓት አዋሪ።
በስነ ስርዓት አዋሪ።
Okay፣ እሱ ሲነካ ይቅርታ።
ያማታል። የነካሻት ያለ የሚሰማሽ ለዛ ነው።
ኧረ እና ለምን ቆማችሁ አትሄዱ?
እኔ ማለት ነው ሌላ ቀን
ይኸውልሽ አንቺን አክብሬ አንቺ ጠርተሽኝ አይደለሽም እኮ ይኸውልሽ።
እኮ መሄድ ትችላለህ። ክብር የምታውቅ ሰው ከሆንክ መሄድ ትችላለህ።
እሱንማ አየሁት።
ሚልኮ ለምንድን ነው አንቺ ኢዚ ስማኝ ስማኝ ኢዚ የጠራሁበትን ምክንያት ታውቀዋለህ።
አንቺን ክብር አየሁት። ይኸውልሽ እኮ ለምንድን ነው የጠራሽ?
ነግሬሃለሁ በስልክ በደንብ እሺ ብለኸኝ ነው። አሁን እሷን ይዘህ የመጣኸው የሆነ ለማስቀናት ወይ የሆነ ነገር ፈልገህ ከሆነ በጣም ነው የሚደብረው።
ኧረ እኔ ስራም አልፈታሁም። ስራም አልፈታሁም። የኔ እናት ስራም አልፈታሁም። ምን የሚቀና ሰው አጥቼ ውስጧ የሆነ ድንጋይ አለ። እኔ እዚችን ለማስቀናት ነው ጭራሽ መሞከርም አልሞከርም።
ሲጀመር እኮ ሰው የሚቀናው የራስ በሆነ ሰው ነው አይደለ? እኔ ደግሞ የኔ ስላልሆንክ አልቀናም።
ሲጀመር ማንም ቅኝ አላለሽም። አሁን ነው እንደቀና act እያደረግሽ ያለሽው።
ስሙኝ፣ እኔ ማለት ነው ከዚህ
የሚል ቃል ከአንደበት ያልወጣ
ለምንድን ነው እናንተ አሁን ይሄን እየሆናችሁ ያላችሁ? ስሚኝ፣ እኔ አሁን ትላንትና አንቺ መተሽ እዛ ቁጭ ባልንበት ሰዓት እሱ ስለመጣ ስለተናደድሽብኝ እሱ እንዲያስረዳሽ ነው እዚህ ጋር የጠራሁት።
ምንም
ምንም ማስረዳት ነገር የለም።
አንተም ብትሆን እኔ ሄድ ካልጠራችኝም እንድትል ብቻ ነው የምፈልገው። ገብቶሃል? ከዛ በኋላ መሄድ ትችላለህ። እኔ መውጣት እኔን አስወጡኝ። በቃ ገብቷችኋል? ሁለታችሁ ከፈለጋችሁ ተጣሉ፣ አትታረቁ።
ሲጀመር የኔ ቆንጆ እየደከምሽ ነው አንቺ። ምንም ማግባባት አያስፈልገውም።
ይኸውልሽ ለሚገባው ሰው
የራሱን ኑሮ እየኖረ ነው አሁን። አያስፈልግም ይሄ ሁላ ነገር።
ራሱን ኑሮ እንዲኖር ጠብቂው። እሺ።
እየኖረ ነው።
አዎ፣ የደረስንበት እንዳይደርስ ጠብቂው። በጣም
ኧረ እኔ ይኸውልሽ አካባቢሽ አልጠጋም ከዚህ በኋላ ሰምተሽኛል?
ደስ ይለኛል።
በቃ
እንዴ ተገኝቶ ነው እንዴ?
አዎ አሁን ተጠርቼ ነው የመጣሁት።
በቃ ሸኚውና እኔና አንቺ ችግራችንን እንፈታለን። በቃ ይሄንን ነው አይደለም የምትፈልጊው እንዳምንሽ ምናምን ነው እሱን የጠራሽው። ለዛ እሱ ሄዶ እኔና አንቺ ብናወራ
እኮ አሁንም ቢሆን
አስፈላጊ አይደለም። ሲጀመርም የጠራሽው አስፈላጊ አይደለም።
አንቺ ሂድ ስላልሽኝ እሱ አንቺ ሂድ ስላልሽኝ አልሄድም።
ሲቀጥልም ወይኔ ወይኔ በጣም ትጨቃጨቃለህ መሰለኝ።
ኤርካ እንደመለስልሽ የምትፈልጊውን ነገር ከመለስኩልሽ ልሂድ ሂድ ስትይኝ እሄዳለሁ። ያኔ
እኮ የጠራሁበት ምክንያት ምን እንደሆነ ልንገርክ። ትላንትና እኔ እንዳልጠራሁህ ንገራት። እኔ እዛ ቦታ ያለሁበትን ቦታ እኛ ያለንበትን ቦታ እንዳልነገርኩህ ንገራትና መሄድ ትችላለህ።
አስፈላጊ አልነበረም።
ምኑ ነው ሚልኮ ከኔ ጋር እየተጣላሽ ነበር እኮ። አስፈላጊነቱ ምንድን ነው ያልሆነው?
ብታናግሪኝ ምናምን ላምንሽ ይችላል።
ሚልኮ አሁንም የጠራሁሽ ላናግርሽ ነው፣ ግን የተናደድሽብኝ ነው እሱ የመጣው አይደለ?
ይኸውልሽ እዚህ አቁማችሁ ነው።
ይሄማ አንቺ አታውሪ እሺ፣ በእናትሽን። እኔ በጣም እየተናደድኩ ስለሆነ አንቺ አታውሪ።
ስርዓት ያዥና
ገብቶሻል? እዚህ ጋር እያስረዳኋት ነው ያለሁት።
አንቺ አሁን ከዚህ ጋር መውጣት ትችያለሽ።
አንቺ ሲጀምር ነይ ሳትባይ ነው የመጣሽው። ገብቶሻል? እኔ እዚህ ስለማከብርክ ነው የማልናገራት።
እኔ መምጣት ያለብኝ ቦታ ሁሉ መምጣት ትችላለች። አያገባሽ።
የሚመለከትሽ ነገር
እሷን እንደፈለክ ማድረግ ትችላለህ። ገብቶሃል?
አውቃለሁ። አንቺ ስለነገርሽኝ አይደለም፣ ስለነገራችሁኝ አይደለም።
እሺ አሁን
እሺ
ሲጀመር እኮ ምንም የሚመጥንሽ ሰው አይደለም ሲጀመር ማለት ነው።
ኧረ እባክሽ ለእኔ የሚመጥነኝ ምን አይነት ሰው ነው? በእናትሽ እኮ ለእኔ የሚመጥነኝ ምን አይነት ሰው ነው?
አትመጣጠኑም
ንገሪኝ።
አይነት ሆነሽ
አንቺ
ምታውቂኝ ከሆነ ለእኔ የሚመጥነኝ ምን አይነት ሰው ነው? ወይም አንደኛሽን ብታገናኘኝ አይሻልም?
የጭቅጭቅ ሞራሉ የለኝም።
የምንሄድበት አለ።
እንደ ልማድሽ አሁንም የሆነ ነገር አንሺና ወይ ወርውሪ ምናምን ይኸው አይደለም አዳምጪ።
እንደዛ እንደወረውርብህ እንድጮህብህ ያደረገው እኮ የራስህ ማንነት ነው አይደለም?
ይኸውልሽ በቃ ዝም ድምፅሽም አያምርም። አታውሪ።
አለ መምጣት ነዋ። ሚልኮ ጋር እንደዚህ እንደዚህ እንድታስታርቀኝ ምናምን ስትል አንቺ ዝም በይ፣ አንቺ ዝም በይ መሀል
ይኸውልሽ ይኸውልሽ እንዲህ ምናምን እያልሽ አታውሪ። ስነ ስርዓት ይኑርሽ።
ጉዴ
ሲጀመር አንቺ ጋር ነው የመጣ ይኸውልሽ
አይመለከታትም አይደለም? በእኔ እናንተ መሀል ሰው ይመለከታታል።
ይኸውልሽ ላይመለከታት ይችላል።
እኔ እናንተ ማለት
አንቺ ደግሞ እኔ ጋር ስትለፈልፊ ይመለከታታል።
እስከ ዛሬ ነበርሽ እና እሱ መሀል ነበር።
እሱ እኮ እሷን እኮ ያፈቅራት ነበረ። ገብቶሻል?
ነበር መሆኑ ልክ ነሽ። ጨብጪ
እንኳን በነበር ቀረ። አይገርማችሁ? በጣም
እዚህ ማለት እስካሁን ያፈቀርኩሽ ምናምን የምትለው ውሸት ነበር።
ይደክማል
ሲጀመር እና ስነ ስርዓት ሲነሽ እሺ፣ በቃ እሱ ያፈቅርሻል ነበር ምናምን አስፈላጊ አይደለም ሲመስለኝ እኔ ማለት ነው።
እኔ እኮ ያለውን ነገር ነው እየነገርኩኝ ያለው ለሷ ማለት ነው።
በጣም ያለፈ ታሪክ ነው እያወራሽ ያለሽው። By the way በጣም የቆየ
እማ ያለፈ ታሪክ ነው ብሎ ነግሮሽ ሊሆን ይችላል። ገብቶሻል? አሁን ትላንትና ከትላንት ወዲያ የተፈጠረ ነገር ነው እያወራ ያለው።
ሲጀመር አሁን ለምንድን ነው የጠራሽው?
ጠይቂ እስኪ።
ይኸውልሽ እኛ የራሳችንን
አትንጣጪ፣ ገብቶሻል?
መለከታት አስረጃት።
አትንጣጪ ማለት አታውሪ።
ኤርካ ስነ ስርዓት ይኑርሽ።
እንዴ
ይኸውልሽ እሷ ሄርካ
እንዳልነግራት
በቃ
ይመለከታታል እኮ ይመለከታታል።
አይመለከተኝ
ለዛ አስረጃት በእናት በጣም ነው የሚመለከታት ስለሱ ህይወት ምናምን። ለዛ አስረጃት።
ምን ነው ደበረሽ?
እንዴ እኔ ለምን ይደብረኛል?
ምን ተንጣጣሽ ታዲያ? ይመለከታታል ላይ በጣም ቆይሽ። ይመለከታታል
No ስለሚመለከታት ታስረዳት አይሻልም?
አዎ ይመለከታታል።
በጣም አውቃችኋለሁ ምናምን ነገር አለች።
እዚህ ምን እየሆንክ ነው?
ምን ሆንኩ?
ምን እየሆንክ ነው?
ምን ነው
እየሆናችሁ ያላችሁት ነገር ጥሩ ነው?
ደበራችሁ?
ትክክል
ምን ነው
ደበራችሁ?
ደበራችሁ ማለት እኔ እያካተትኩኝ።
አይ ራቅ አድርጌ ባቆማት ደስ ይለኛል። ከእናንተ ጋር መገናኘት ራሱ ያለባት አይነት ሰው አይደለችም።
ስማኝ፣ እኔ ኢዚ ማርያም አሁን ማለት ስማኝ፣ ስማኝ ኢዚ፣ እኔ ካንተ ጋር መጨቃጨቅም መጣላትም ምናምን አልፈልግም። ገብቶሃል? አሁን የጠራሁበት ምክንያትም ብቻ የሆነ ነገር በልልኝና የያዝካትን ልጅ ይዘህ መተህ መሄድ ትችላለህ። ገብቶሃል?
እኔ ሄድላችሁ አሁንም ሂድ ብትይኝ እሄዳለሁ።
እኮ መሄድ ግን የሆነ ነገር
ምንም ነገር
አለን ባይዘ አጠር እያደረጋችሁ
በእናትሽ እኔ ክፉ ቃላት መናገር አልፈልግም። ገብቶሻል አንቺ? ስለዚህ አትለፍልፊ፣ በቃ አትለፍልፊ።
ኤርካ ስርዓት ይኑርሽ።
ኢዚ ስነ ስርዓት ይኑርሽ።
ስነ ስርዓት
ዝም አስብላት። ስለዚህ እኛ ሶስታችንን ልናወራ በመጣንበት ሰዓት ነው ይዛት የመጣኸው።
ስነ ስርዓት ያላት ሴት ናት። ከአንቺ የተሻለ ስነ ስርዓት አላት።
አየን እኮ
ከአንቺ የተሻለ ስነ ስርዓት አላት።
አዎ ታስታውቃለች።
በደንብ አሁን ይኸውላችሁ ሂድ ካላችሁኝ እኔ እሄዳለሁ። እዚህ ጋር ግን የሆነ ነገር አስረዳኝ አያገባኝም።
እዚህ ጋር ስማኝ፣ አሁን ሂድ መሄድ ትችላለህ፣ ግን ደግሞ ትላንት እኔ እንዳልጠራሁት ንገራትና መሄድ ትችላለህ።
ምንም ነግረው ነገር የለም። ይኸውልሽ እንዲህ ነው እንዲህ ነው እያልኩ ማውራት
መንገር ይሄን ያህል ላንተ የከበደ እንደዚህ
ምን ጨነቀሽ? ምንም አያገባሽ አንቺ።
እኮ እኔ ከጓደኛዬ ጋር እኮ አጣላኸኝ በማይመለከት እየገባ በእኔና እሷ መሀል ችግር ፈጠረ።
ማውራት ከቻልሽ አንቺ አውሪ፣ እኔ እሷን ማዋራበት ሞራሉ የለኝም። ከቅድም ጀምሮ እያልኩሽ ነው።
እዚህ ጋር ማዋራት አቅም ከሌለ ወይም ደግሞ መጨቃጨቅ የማትፈልግ ከሆነ እኔ ተናገር ያልኩህን ነገር
ምን አይነት ሰዎች አይሰለቻችሁም እንዴ? ሁሌ የጠራችሁ
አንተ ያማል እንዴ? ቆይ
ሲጀመር አንቺም ጠራሽ ማንም ጠራ እኮ ልጁ ተዋርዶ ነው የሄደው አይደለም እንዴ? ምንም የምታስረዱት
ሸልማ የላከችኝ መሰለሽ እንዴ? ለምንድን ነው መጥቼ ማስረዳሽ?
እኔ በጣም ልታገስሽ እየሞከርኩ ነው።
ምንም ሰማሽ ነገር የለም።
ገብቶሻል? ዝም በይ።
ምንም
ኤርካ ስርዓት ይኑርሽ።
ወርደሽ አትጣይ፣ ወርደሽ አትጣይ።
እዛ ጋር ቆመሽ አናግሪ። ከዚህ በኋላ መስመር አልፋችሁ ልነኳት እንዳትጠጉሽ። ከኔ ጋር ነው የምጣሉት።
በቃ ዝም አስብላታ ወይም ደግሞ እሷን ሸኛትና እኛ ወሬያችንን ጨርሰን ትመጣለች።
አይ በቃ መስመር
አይሻልም?
Okay፣ ልትጣይ ነው የጠራሽ?
አይደለም አንቺ መሄድ ካለብሽ ሂጂ፣ እዛ ጋር ትጠብቃለች።
ይኸውልሽ አዳምጪ፣ አክብሬሽ ነው የመጣሁት። ሌላ ነገር ግን አወራለሁ
አክብረኸኝ ብትመጣ እኮ እኔ ተናገር ያልኩህን ተናግረህ መሄድ ትችላለህ።
እኮ ይኸውልሽ
ከኛ ጋር ጭቅጭቅ ስለምትፈልግ ነው እዚህ ጋር ቆመክ የተጨቃጨክ ያለው ወይም ደግሞ እሷን ለማሳየት ነው።
መሳሳት አልፈልግም። እንድሳሳት እንዳታደርጊኝ እሺ። ወደዚህ የተራመድሽ የመጣሽ ነው።
እሱ ሲጀመር ለሴት ልጅም ክብር የለውም ምናምን ሰው አያከብርም እና ቢንቅሽ ምንም እንዳይመስልሽ። ገባሽ አይደለም?
አንቺ ነሽ ለሰው ልጅ ክብር የሌለሽ። እሺ እንደዛ አበስብሰሽ ልከሽ
ለምንድን ነው ንኪኝ የምትይኝ?
አንቺ ስነ ስርዓት
ለምን አትነኪኝ?
አይ ተከብረሽ ተቀመጪ፣ ተከብረሽ ተቀመጪ። ልነካሽ አልፈልግም፣ ግን ተናገሪኝ የምትይኝ ከሆነ እናገርሻለሁ። እሺ
ሲጀመር ስለ ክብር ታውቂያለሽ?
እና አሳውቂኛ። አንቺ እኔን ስለ ክብር ልታስተምሪኝ ነው?
ኧረ በመድኃኒዓለም እዛ ቆመሽ አውሪ።
ምንም የምታውቂው ነገር የለም።
ስታወሪ አንቺ ኤርካ ንገሪያት በመድኃኒዓለም። እኔ ሌላ ነገር ውስጥ መግባት አልፈልግም።
ለምን ሰው እንዲነካሽ የምትፈልጊው? ገደል ግቢ።
አንቺ
ማን ጠራሽ አንቺን? ወይም ዞር ትበልልን፣ ዞር ትበልልንና ችግራችን
እኔ ማለት እሱ ነው። እሺ የሚለየው
አዎ ያስቃል።
በጣም በጣም አዲስ ነገር እኮ ያስቃል አይደለ?
በደንብ ሳቂ።
አዲስ ፍቅር ሲያመነቃቅራሉ።
ምንም አዲስ ነገር
እውነት ነው።
ለዛ አጣጥሙት። ለአንቺ ደስተኛ ነኝ። እሺ
በጣም
ግን ትክክል ነው ማለት እያደረግከው ያለውን ነገር አውቀኸዋል ወይስ
ይኸውልሽ እኔ ድምጿን መስማትም ደክሞኛል። አሁን
ድምጿን መስማት ከሰለቸህ እኮ መሄድ ትችል። ስማኝ፣ የመናገር ያለብህን ሳትናገር አትሂድ።
ምንድን ነው የምናገረው? ምን እንድናገር ነው የምትፈልጊው?
አንቺ ዝም በይ እሺ፣ ዝም በይ።
ስነ ስርዓት ይኑርሽ እሺ። ከዚህ በኋላ ከኔ ጋር ነው የምታይው።
ኢዚ ዝም አስብላ።
አይ ስርዓት ይኑርሽ።
ካልሆነ በጥፊ መታታለሁኝ። ገብቶሃል?
እናትሽ ወልዳሻለች፣ ሰንዝሪ።
ኧረ
ኢየሱስ ስም ምን አይነት ጸባይ ነው ግን አንተ ያመጣኸው?
እንደዛ ነው።
ይኸውላችሁ ስነ ስርዓት ይኑራችሁ። በቃ መሄድ ካለብኝ እሄዳለሁ። ከዛ ውጭ ግን ሌላ ነገር እንዳታወሪ።
መሄድ ትችላለህ።
ጸባይ ነው ያመጣኸው አንተ? እንዴት ነው የተቀያየርከው?
ምን አገባሽ? ምን ያገባሻል? ከዚህ በኋላ ልክሽን ወቂ።
ታውቂዋለሽ? ሲጀመር ነገር አለ ስለሱ።
እሺ።
ይሄማ አሁን ከኋላ ነው የመጣሽ። እኛ በጣም ድሮ የምንተዋወቅ ጓደኛሞች ነን። እሺ ገብቶሻል?
አሁን አልፏል ያ።
ስለዚህ ትተዋወቃላችሁ ምናምን አትበይ።
ታሪክ ሆኗል።
አሁን ነው የመጣሽው ይመስለኛል። አሁን ነው የመጣችሁ።
ይኸውላችሁ አሁን ብትመጣም ከእናንተ በልጣ ከጎኔ ቆማለች። እሺ ከአንቺ ተሽላ ማለት ነው።
ስለዚህ ስነ ስርዓት
ስርዓት ያለው ሰው ስለ ስነ ስርዓት ያውራኝ። ወይኔ
ሲጀመር ልንገር፣ አንተም ስነ ስርዓት ስለሌለ እንደዚህ አይነት ነገሮች ላይ ገባ ይችላሉ። ግን በስነ ስርዓት ታውራን፣ አለበለዚያ ዞር ብለሽ ጠብቂ።
ድምፅሽ ሲያስጠላ ዝም በይ በመድኃኒዓለም ንገሪያት እስኪ በእግዚአብሔር።
እሺ? ዞር ብለሽ ጠብቂው። ዞር ብለሽ ጠብቂ።
ድምፅሽ ደስ አይልም እያለች ነው።
አዎ ማለት በአንቺ አማርኛ ነው የምትሰማሽ መሰለኝ። እስኪ ንገሪያት።
ሄርካ እኔ ከዚህ በላይ ከቆየው እጣላለሁ። እሺ ከዚህ በላይ ከቆየው ስለምጣላ
ይኸውልሽ ኤርካ ልሂድ እኔ።
ቆይ ነገሮችን እንትን ብላችሁ መታረቅ እሺ፣ አትታረቁ ግን
ስለምን መታረቅ ነው የምታወሪ ሲጀመር? እንዴ ኑሯችንን እንኑርበት።
በቃ እንትን አትበይኝ።
ታዲያ ኑሮሽን የምትኖሪ ከሆነ ለምንድን ነው እንሂድ ሲልሽ የመጣሽው?
አንቺን ብላ አይደለም የወጣው
እኮ ለምንድን ነው ሄርካም ሄርካለሽ ማለት ነው ያለው ማለት አይደለም።
ይኸውልሽ
ሲጀመር እግረ መንገዳችን ነው የመጣ ነው። እሺ
አለመምጣት ትችይ ነበር። ምንድን ነው ያስመጣሽ?
ይኸውልሽ እንዳትሳሳቺ እንዳትሳሳቺ እኮ እንዳትሳሳቺ።
ሲቀጥልስ ደግሞ እኔ እንደዚህ አንተ ስነ ስርዓት ያዝ። እጅህን አንሳ። እጅህን ሴት ላይ እጅህን ማንሳት እኮ ልማድ ነው አይደለ? እጅህን አንሳ።
እንድሳሳት አታርጊኝ እኮ የምልሽ ለዛ ነው።
ትችላለህ እኮ መሳሳት። እጅህን ታነሳብኝ ነው።
እጄን ሴት ላይ አንስቼ አላውቅም። ያነሳው ቀን ግን ይኸውልሽ እንደ ወንድ ነው የምመታሽ።
አንሳ አንሳ።
እኮ እሺ፣ እዛ በል።
አንተ እኮ ምንም ጨዋ ሰው እኮ አይደለም። አታስመስል ደግሞ።
እሺ፣ እዛው ቁሚ።
በእናታችሁ
እኮ ልማድ ነው ሰው ላይ እጅን መቀሰር ማለት
እንደተከበርሽ እንደተከበርሽ ቁሚ። አትሞጣሙጪ። ድምፅሽ ራሱ ደስ አይልም።
ገብቶሻል። አንቺ አሁን
ገደል ግባ። የኔን ድምፅ መስማት ካልፈለክ እዛ እንጦሮጦስ መግባት ትችላለህ። እሺ አንቺ ስነ ስርዓትሽን ያዥ።
አንቺ ራስሽ መግባት ትችያለሽ። እኔ ቆንጆ ወደዛ መሄድ ትችያለሽ።
ስነ ስርዓትሽን ያዥ። አርፈሽ ተከብረሽ ተቀመጪ።
አንቺ በእግዚአብሔር ይኸውልሽ፣ እስቲ ቆይ ሄርካ ንገሪያት እስቲ በመድኃኒዓለም።
ለወንድ ብለሽ
እኔ በቃ ጥላ ለጥላ እኔ ለጥላ አይደለም የመጣሁት።
እኮ ለወንድ ብለሽ እኔን ልትጣይ ነው የመጣሽው አይደለ? ምንድነው ችግርሽ? ለሱ ብዬ እንድጣላሽ ነው የምትፈልጊው? አልጣላሽም። እሺ
ከዚህ በኋላ ማለት ነው እየሰማሽ ነው።
ምንም አታስፈራራኝ በእናትህ።
እኔ ላስፈራራሽ አይደለም
እኮ ገደል ግባ።
እንዳትሰው ምን
ይሄንን ነው የምትፈልገው?
ይሄ ነው ያንቺ ስነ ስርዓት አይደል? ለዚህ ስነ ስርዓት
እሱንማ አስተማርከኝ እኮ። እኔ መጀመሪያም ስነ ስርዓት የለኝም። ከዛ ከአንተ ጋር ስውል ደግሞ ጭራሽ ስነ ስርዓት አልባ ሆንኩኝ ማለት ነው።
ጎበዝ። ስለዚህ አሁን ከአንቺ ህይወት ወጥቻለሁ። ስነ ስርዓትሽን ለመመለስ ሞክሪ እሺ።
ማመንሽም አንድ ነገር
ብሎኛል።
አዎ።
ኧረ በማርያም በማርያም ስሙኝ፣ በማርያም እንደዚህ ለመነጋገር ነው የመጣችሁት?
ሄርካ
እዚህ ጋር በቃ እባክሽን ዝም በይ። አንዴ አንዴ እናውራና ዝም በይ። ትንሽ ታገሺ፣ ትንሽ ደቂቃ ማለት ነው። Easy በል።
ይኸውልሽ ምንም ማውራችሁ ነገር የለም። ልሂድ።
ስለምን እንደምትደርቀው?
እኔ ምንም እየደረኩኝ አይደለም። እኔ ከዚች ጋር እንድታወሩኝ አልፈልግም።
እቺ ያልክ ጣትን
አንቺ ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ። ሚልኮ እረፊ፣ ነግሬሻለሁ።
ማን ላይ ነው
ሚልኮ ነግሬሻለሁ።
ማን ላይ ነው አንቺ?
እንዴ?
ማን ላይ ነው እጅሽን?
ሚልኮ ስነ ስርዓት ይኑርሽ።
አንቺ ስነ ስርዓትሽን ያዥ እሺ። ስነ ስርዓትሽን ያዥ።
ስርዓት አይኖርሽም እንደ ሚልኮ?
እዚህ እኔ ላይ እጅህን አነሳ።
ምን ሆነሽ ነው?
እጅህን እኔ ላይ አነሳ።
በማርያም
እንዳነሳ ከፈለግሽ አሁን አነሳለሁ።
አንቺ እኔ ላይ ብለህ እኔ ላይ እጅህን ታነሳለህ።
እንዳነሳ ከፈለግሽ አሁን አነሳለሁ። እስካሁን አላነሳውም። እንዳነሳ ከፈለግሽ ግን አሁን አነሳለሁ። ስነ ስርዓት ይኑርሽ፣ ተከበሪ።
ወይኔ ወይኔ እዚህ
ሰምተሽኛል አይደል? ሰምተሽኛል አይደል? አጠገብ ያለ ሰው ማንም ላይ እጅ አይንሽ እንደዚህ እያየሁ ነው
አይኔን እያየ ተናገር።
ምንም አይንሽን የሚያየው ነገር የለም። ወደዛ ጠጋ በይ።
አንቺ ከእኔ ጋር ትጣያለሽ። እሺ ከእኔ ጋር ትጣያለሽ ከዚህ በኋላ እረፊ።
ኤርካ ለእነዚህ አይነት ጉዳይ ከመጨረስ እሄዳለሁ። እሺ
ስለ እኔ ማንነት አንቺ አታውቂም። እዚህ ስነ ስርዓትን ያዝ
እኮ ስነ ስርዓት የምታውቂ ከሆነ ቁሚ እዛው ጋር ተከበሪና ተከበሪና ቁሚ እዛው ጋር።
እጅህን እኔ ላይ አታሳርፍ። አንቺ ግን ስነ ስርዓትሽን ያዥ እሺ።
ይኸውልሽ እጅ አላት
አለበለዚያ እኔና አንቺ እንገናኝ ይሆናል።
ስነ ስርዓት አትነግሪኝም።
ይኸውልሽ እኔ በእጀ ዙር አገኝሻለሁ፣ ግን አትሞጣ፣ አፍሽን አትክፈች እሺ።
ይኸውልሽ
እሱ ያመጣሽ ላይ እሱ ላይ አፍሽን ክፈች።
ሚልኮ በተሞጣሞጣ አይደለም። እሷ ምን እየሆነች ነው? ስነ ስርዓት የለሽም እንዴ አንቺ?
አይ የለኝም፣ ስነ ስርዓት የለኝም።
እሺ።
ምን ልታረገኝ ነው? የለኝም ስነ ስርዓት። ምን አይነቱ ነው በእመቤት?
ሲጀመር አንቺ ነሽ ጠርተሽ የምታሰድቢኝ።
አለመምጣት ትችይ ነበረ።
አንቺ አልተጠራሽም።
እንዴት ነው በእመቤት?
ሚልኮ እዛው ቆመሽ አውሪ። ወደዚያ አትጠጊ፣ ነግሬሻለሁ። ሚልኮ
እጅን አንሳ፣ እጅን አንሳ እኔ ላይ ንግግሩ ራሱ ሲደብር በእመቤቴ።
በገብርኤል በማርያም አንቺ ዝም በይ ተዋልሽ አይደለ?
አትፈልጊ፣ እኔ ራሴ እመታሻለሁ።
ስነ ስርዓትሽን ያዥ፣ ስነ ስርዓትሽን ያዥ። አለበለዚያ በኃይለኛ ነው የምንጣላው ዛሬ። ሄርካ ይሄንን ቪዲዮ አስቁሚ።
ትጣያለሽ። ሲጀመር
ለምን እየቀረጻችሁ እንደሆነ ራሱ አልገባኝም።
ይቁምና እኔና እሷ እናውራ አይደለም?
የምቀርጸውማ እናንተ ሰላም መሆናችሁን
ይኸውልሽ ምንም ሰላም ምናምን የለም። በቃ ከዚች ጋር እየመጣው በየቀኑ
ከዚች ጋር ምናምን አትበል እኮ። የምታከብረኝ ከሆነ እዛው ቅር። እሺ ስትጠራ ምን ስትልም ምን ያለሁበት አትምጣ።
መጣሽ
እየመጣ ነው እንደዚህ ምቾቴን የምትነፍገኝ።
ኧረ እዛ የሚነፍግ ይንፈግሽ። እኔ አልነፈጉሽም።
እኔ ምንም የሚነፍገኝ ነገር የለም ካንተ ውጭ።
እኔ እኮ አትንጣጪ።
ስለዚህ ተከብረህ ቁጭ በል።
አሁን ካንቺ ህይወት ወጣሁ በቃ።
ደስ ብሎኛል ስለወጣ።
እሷን ከእሷ ጋር ሆነህ ከእሷ ህይወት የወጣኸው
እሱን ነው እያልኩሽ ያለሁት። ይኸውልሽ እሱን ለአንቺ ማስረዳት አይጠበቅብኝም። ምንም አያገባሽም።
እያደረግህ ያለው በጣም ደባሪ ነገር ነው።
አያገባችሁም። አያገባችሁም።
እሷን አስመጥተህ ምናምን ማስመጣት
አንቺ ሲጀመር
ማስመጣት
አንቺ ለምንድን ነው ዝም የማትይው? አይደለም ዝም
የሚመለከትሽ ነገር አይደለም።
ወርደሽ አትጣይ ነይ።
ነግሬሻለሁ።
ስለሚመታን ሄርካ ይመታናል እኮ እኛም ደግሞ እንፈራለን አይደለ? አዎ በእጅ ስለምትነካን እንፈራለን። ስለዚህ ጥጋችንን ይዘን እንቆማለን።
እንዲህ አትበይ። ይኸውልሽ መምታት ቢኖርብኝ ስትሰነዝሪባት አላጋሽ ነበር፣ ግን ሴት አለ
ኧረ እባክህ በጣም ነው የምታከብረው ሴት።
ክብር ለማያውቅ ክብር ማስረዳት ከባድ ነው።
ኧረ ክብር ምን የምታውቂው ነገር
አንቺ አትሞጣሞጪ፣ እኔና እሱ መሀል አትግቢ። አንቺ
ቅቤ የቀባሽ መሰለሽ እንዴ?
አሳርፏት አይደል እንዴ?
ይዣት የመሄድ ችግር የለብኝም
እኮ ይዛት ሂድ በቃ።
ሰው ሲጀምር ምን ቢጤውን ነው የሚያገኘው?
በቃ እሺ፣
በቃ እኔና አንቺ እኮ እሱንም መጥራት ሲጀመር አያስፈልግም።
ሚልኮ እኔ እኮ የጠራሁበት ምክንያት አለኝ አይደለ? ገብቶሻል? አሁንም እያደረገ ያለውን እያየሽ ነው አይደለ? ሰው ይዞ ምናምን መጣ። እኔና አንቺ መሀል ነገሮችን ተንኮል ወይ የሆነ ነገር አስቦ ነው። ገብቶሻል? እኔና አንቺንም ለማጣላት ነው፣ ሰላም እንዳይኖር ነው አጠገብሽ የፈለገው።
እኔና አንቺ በእንደዚህ አልነበረም የምታረቅ፣ ችግራችንን መፍታት የለብን። ገባሽ አይደለ? ግን ከዚህ በኋላ ይሄንን ልጅ ጭራሽ ማየት አልፈልግም። ጭራሽ ማለት ነው።
እኔም አልጠራውም።
ሄርካ ከዚህ በኋላ እሱ ያለበት አንቺ ተገኝተሽ እኔ መገኝ ከሆነ ክርስቶስ ምስክሬ እኔና አንቺ ከዚህ በኋላ እንደማናወራ ነው። አሁን እኔና አንቺ ችግራችንን እንፍታ፣ ጋብዥኝ ምናምን ችግራችንን እንፍታ አይደለ? ከዚህ በኋላ ግን እሱን እንትን እንዳትይ ጨርሽና እንሂድ። በቃ እንሂድ።
በቃ እሺ።
አጥፋ አባዬ።